ጤና ይስጥልን ሲሞን፣ እንደምን አለህ?
I'm good. Glad to be on your show.
በጣም ደህና ነኝ። በፕሮግራም ስለጋበዝከኝ አመሰግናለሁ።
በጣም አመሰግናለሁ እንግዳዬ ስለሆንክ፣ እኔም በጣም ደስ ብሎኛል። እስቲ ራስህን ብታስተዋውቀን ደስ ይለናል። ሲሞን ማን ነው? እንደው መጠነኛ ገለጻ ብታደርግልን።
My name is Simon Tesfamariam, and I am the executive director of the New Africa Institute, which provides research for
ስሜ ሲሞን ተስፋ ማርያም ይባላል። የኒው አፍሪካ ኢንስቲትዩት ዋና ስራ አስፈጻሚ ሲሆን ተቋሙ የተለያዩ ጥናቶችን በመስራት በአፍሪካ አህጉር ውስጥ የሰላምና የብልጽግና ምክሮችን ይለግሳል። እኔም በተቋሙ ውስጥና በተለያዩ ተቋማዊ ስራዎች ላይ እሳተፋለሁ።
Have been very involved in organizational as well as like research work.
በሎስ አንጀለስ ካሊፎርኒያ ነው የተወለድኩት። ከዚያም በታዳጊነት ዕድሜ ወደ ሲያትል ተዘዋወርኩኝ።
I was born and raised in Los Angeles, California, then moved to Seattle with my family.
በኮሌጅ ቆይታዬም በ University of Washington በመግባት ሕክምና አጥንቻለሁ። ከተመረቅኩኝ በኋላ ወደ ኤርትራ በማምራት ለተወሰነ ጊዜ በኤርትራ ኖሬያለሁ። ተመልሼ ወደ አሜሪካ በመምጣት በጤናው ዘርፍ ኤርትራንም ሆነ አፍሪካን የሚያግዝ ስራዎች ላይ ተሰማርቻለሁ።
I went to Eritrea and lived there for a couple years.
ቀደም ብዬ እንዳልኩት የዚህ #NoMore እንቅስቃሴ በተለያዩ ዓለም ሀገራት ኢትዮጵያውያን ድምጻቸውን እንዲያሰሙ እያደረገ ነው። ኤርትራውያንም ጭምር ድምጻቸውን ያሰሙበታልና ምን ይመስላል ተሳትፏችሁ? እያደረጋችሁት ያለው እንቅስቃሴ ምን እያስተዋልክ ነው? ምንስ እየተገኘበት ነው?
Before the No More movement, there had been a lot of discussion within the Ethiopian, Eritrean, Somali diaspora communities, as well as the communities at home.
የ No More እንቅስቃሴ ከኢትዮጵያውያን፣ ከኤርትራውያን፣ ከሶማሊያውያን ጋር በተለያዩ ጉዳዮች የምንመካከርበትን እድል ፈጥሮልናል። ይሄ በተለይም በምስራቅ አፍሪካ ጠንካራ ትብብር እንዲኖረን የሚያስችሉ ሀሳቦችን እናስቀምጥበታለን። TPLF እየፈጸመ ያለውን ተገቢ ያልሆኑ ተግባራት እንዲያቆም፣ ምዕራባውያኑም ጣልቃ ገብነታቸውን እንዲያቆሙ መልእክት እየተለዋወጥንበት እንገኛለን።
Forming a larger Horn of Africa coalition to stop what's going on in terms of TPLF and Western aggression.
ሲሞን፣ ቀደም ብዬ እንዳልኩት ኢትዮጵያን የተመለከቱ ጉዳዮች ሲኖሩ ከኢትዮጵያን ባለፈ ኤርትራውያንም በጋራ አንድ ላይ ሆናችሁ አደባባይ በመውጣት እያጋጠሙ ያሉ የውስጥ የውጭ ጣልቃ ገብነቶችን፣ የሚዲያዎችን ፍትሐዊ ያልሆኑ ዘገባዎችንም ጭምር ከኤርትራውያን እህት ወንድሞች ጋር ኢትዮጵያውያን በጋራ የምታወግዙትና በጋራ አንድ ላይ ድምፅን ማሰማቱ እና ደግሞ እየደረሰ ያለውን ጫና ለመቋቋም የምታደርጉት ትግል ምን ይመስላል?
Every Eritrean, every Ethiopian felt what we felt, we were feeling the same feeling.
ሁሉም ኤርትራዊ ሆነ ኢትዮጵያዊ TPLF እያደረገ በሚገኘው ተግባር የሚሰማው ስሜት ተመሳሳይ ነው። ቡድኑ ሰዎችን ይገድላል፣ የተለያዩ ኢሰብአዊ ተግባራትን ይፈጽማል። ለዛም ነው ኤርትራውያንን ጨምሮ ይሄንን በማውገዝ ከኢትዮጵያውያን ወንድሞቻቸው ጋር እጅ ለእጅ ተያይዘው አደባባይ በመውጣት ሰልፍ የሚያደርጉት። ይህ በሕይወቴ ከምኮራባቸው አጋጣሚዎች መካከል አንዱ ነው። በርካታ አንድ የሆኑ ማህበረሰቦች በጋራ በመውጣት ኢምፔሪያሊዝምን በማውገዝ ለአፍሪካ አንድ መሆን መልእክት እያስተላለፉ ነው።
Ethiopians on the streets together, holding hands, so many beautiful pictures of our flags together, and it was just one of the proudest moments, I think, in my lifetime to see.
ሲሞን፣ እንግዲህ በዚህ አጋጣሚ ቀደም ሲል እንዳልከው በጣም በርካታ ሰዎችን የማወቅ እድልም አግኝተሃልና እንደ ወደ ኢትዮጵያ የመምጣት እቅድ አለህ?
Coming to Ethiopia is definitely within my plans. The only issue is timing.
ወደ ኢትዮጵያ መምጣት የእቅዴ አንዱ አካል ነው። በተለያዩ ስራዎች ስለተጠመድኩኝ የጊዜ ማጣት ካልሆነ በቀር የጀመርናቸው የበቃ ዘመቻም ሆነ ሌሎች ስራዎች ፋታ ሲሰጠኝ ወደ ኢትዮጵያ ጊዜው ሲፈቅድ እመጣለሁ።
Make sure everything is secure with work, and then when I have a chance to come out to Ethiopia when the time is right. And so it's definitely in my plans.
እንደው ከኢትዮጵያን ጋር ከመዋል የተነሳ የተወሰነ ለመግባባት የሚያስችሉ ቋንቋዎች ወይም ደግሞ የተወሰነ ለመግባባት የሚያስችል አማርኛም ወይም አንዳንድ ቋንቋዎችን አልለመድክም?
I know a little bit here and there. I can say ደህና ናችሁ. I can say, even in a multilingual country, you can say ሰላም, ከመይ ኣለኹም. I speak a little bit with my friends here, and I hope I'll learn a lot more when I come there.
ለማንኛውም እናመሰግናለን ሲሞን።
አመሰግናለሁ ሰሌ. I hope to see you soon in Addis. I'm very excited to visit.
በጣም እናመሰግናለን ሲሞን ተስፋ ማርያም ከኤርትራ ለነበረን ጊዜ። አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁኑ ነው።